ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች ነው ያለው። በጣም ደህና ነኝ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እላለሁኝ። እንግዲህ ዛሬ በዓል እኔ ጋር በዕለተ ሰኞ ነው ማከብረው ማለት ነው። ትናንትና ቤት ውስጥ አልነበርኩም እና ለዛ ነው ዛሬ ፏ አድርጌ አከብራለሁ ማለት ነው። ቤተሰብ እንግዲህ እንደምታዩት ፏ ፍንትሽ ብያለሁ። ምሳችን አብረን እንበላለን፣ ቡና አብረን እንጠጣለን እና እንኳን አደረሳችሁ ልበላችሁ ብዬ ነው የመጣሁት ማለት ነው ቤተሰቦቼ። እንግዲህ እንደምታዩት ሹርባ ነበረ። ሹርባዬ በዓልን አከበርኩበት እና አርጅቷል፣ መፈታት ይፈልጋል። በቃ ግን ያው እያከበርኩ ነው እስካሁን፣ በዓሉ እኔ ጋ እንዳለ ነው ማለት ነው ከትናንትና ጀምሮ እስካሁን ድረስ። እና እንግዲህ ቤተሰቦቼ ያው ቅርቅር እንዳይለኝ ለምን ይቅርብኝ ብዬ ቆንጆ የሆነ ዶሮ ወጥ ሰርቻለሁ። በእውነት ያው በጣም ነው የሚያምሩ ዶሮ ወጡ ቆንጆ የሆነ፣ እንግዲህ እኔ የምሰራው ዶሮ ወጥ የጎንደር ዶሮ ወጥ ነው ታውቃላችሁ። ስለዚህ በጣም ቆንጆ የሆነ ዶሮ ወጥ ሰርቻለሁ ማለት ነው ቤተሰቦች። እንግዲህ ዶሮ ወጣችን አብረን እንበላለን። በዓል ስለሆነ ደስ ብሎን እናሳልፋለን ማለት ነው። እንግዲህ እናንተም በያላችሁበት ቆንጆ በዓል እንዳሳለፋችሁ አልጠራጠርም። እኔ ቆንጆ በዓል አሳልፍ ያለው ምን የመሰለ ዶሮ ወጥ ነው የሰራሁት። ከለሩ ራሱ ደስ አይልም? ቆንጆ የሆነ ዶሮ ወጥ ነው የሰራሁት። አይብ አለ፣ አይብም አለኝ እዚህ ጋር ታሳያችሁ ይሁት አይብ አለ። ይህንን የመሰለ ቆንጆ ዶሮ ወጥ ነው የሰራሁት ማለት ነው ቤተሰቦቼ። እንግዲህ ዶሮ ወጣችን አብረን እንበላለን እና ይሄ ነው እና ዶሮ ወጣችን አብረን እንበላለን። ቡና አለ፣ ቡና ምናምን አፈላለሁኝ፣ ቡናችን እንጠጣለን ምናምን። ምሳ አልበላውም እና አሁን ምሳችን አብረን እንበላለን። እንግዲህ ሁላችሁም ቤታችሁ ውስጥ ያለውን ነገር የሰራችሁትን ያዘጋጃችሁትን ነገር ቀረብ ቀረብ አድርጉና ከኔ ጋር አብራችሁ ምሳችሁን ብሉ ማለት ነው። እና አሁን ምሳችን እንበላለን። ሶስቱ ስላሶች ባርኩልን። በስመ አብ ወመንፈስ ቅዱስ። እና እንግዲህ ዶሮ ወጡን አልቀመስኩትም። ትናንትና ሰርቸው በዓልን ላከብር ሌላ ቦታ ስለሄድኩኝ አልቀመስኩትም። እንግዲህ ዛሬ ነው የምበላው። ግን ቆንጆ ዶሮ ወጥ ነው። በጣም ነው የሚጣፍጠው። እንግዲህ ዶሮ ወጥ በጣም አምሮ የነበረ በነገራችን ላይ ስለሰራው ደግሞ ደስ ብሎኛል። እንዴት እንደሚጣፍጥ ቤተሰቦቼ፣ ቆንጆ ዶሮ ወጥ ነው የሰራሁት። በእውነት ብትኖሩ ብትቀምሱት ትመሰክሩ ነበረ። በጣም ቆንጆ ነው። እና እኔ እንግዲህ እኔ ትዕግስት ብቻዬን ብሆንም እጅ መስጠት የለም እኔ ጋር ምንም አይነት እንደዚህ ተደብሮ ምናምን መዋል የለም። ባለኝ ነገር ደስተኛ ሆኜ ነው መዋል የምፈልገው። እግዚአብሔር ይመስገን ደግሞ እግዚአብሔር የምፈልገውን ነገር አሳጥቶኝ አያውቅም እስካሁን ድረስ እግዚአብሔር ይመስገን። ለዚህ በዓልን የሆነ ብቻ የሆነ ነገር ማድረግ ፈልጌ አጥቼ አላውቅም። እግዚአብሔር ይመስገን እና ደስ ብሎኛል። በነገራችን ላይ እኔ ዶሮ ወጥ ትኩስ ዶሮ ወጥ አልወድም። ዶሮ ወጥ ተሰርቶ አድሮ ነው በጣም ደስ ብሎ የምበላው አድሮ ነው። ይሄ በቃ አንድ ቀን ሁለት ቀን ምናምን ሲሆነው ደስ እያለኝ ነው የምበላው፣ አጣጥሜ ነው የምበላው። እና ትናንትና እየሰራሁት ዘግቶኝ ነበረ የሚገርማችሁ ነገር እና ስወጣ ራሱ ሳልበላ ነው የወጣሁት። ውጪ ሌላ ቦታ ነው በዓልን ያከበርኩት ማለት ይቻላል። ግማሽ ቀን በስራ ግማሽ ቀን ብቻ እንደዛ ነው ያሳለፍኩት። ብቻ ግን እግዚአብሔር ይመስገን ግን የሆነ አሁን ደስ አለኝ ስበላው፣ አሁን ደስ አለኝ። የሆነ እኔ የሰራሁት አልመሰለኝም ስላደረ መሰለኝ። በጣም ነው የሚጣፍጠው ደግሞ። እና በዓል እናንተ ጋር እንዴት ነበረ? እንዴት አሳልፋችሁ? ምን አደረጋችሁ? ምን አዘጋጃችሁ? እስኪ ንገሩኝ ያዘጋጃችሁት እንዴት አድርጋችሁ እንዳከበራችሁ።
ብርጭቆ አትጠጪም እንዳትሉኝ አልወድም። እንደዚህ የታሸገ ውሃ ከሆነ እንደዚሁ መጠጣት ነው የምወደው። ለዛ ነው። እንዴት እንደሚጣፍጥ አትጠይቁኝ። ፊቴ የድካም ፊት ነው የሚታየው ቤተሰብ። አሁን ቆንጆ የፊት ውህድ እሰራለሁ። ይህንን የደከመውን ፊቴን አረጋጋዋለሁ። ደክሞኛል እውነት ለመናገር ለዛ ነው። ፀጉሬን ፈተውና ፏ ዝንጥ እንላለን ማለት ነው። አሁን ከበላን ቡናችን ከጠጣን በኋላ እና የገዛኋት ዶሮ ማለት ነው ደስ የምትል ዶሮ ናት። ይሄ እንደ እንትን ትልቅ የሆነ ዶሮ አይደለም። እቺ ቆንጆ የሆነች ዶሮ ናት። ብታያት ዶሮዋ ራሷ እንዴት ደስ እንደምትል። ወይ ድፎ ዳቦ አልጋገርኩም። ለምን የድፎ ዳቦ አልወድም፣ ብዙ አልወድም። ከተጋገረ እንደዚህ አንድ ሁለቴ ጎርሳለሁ እንጂ አልወድም፣ ጨርሼ አልበላውም። ለዛ እንትን አላልኩም፣ አልጋገርኩም። ቢኖር ግን ድምቅ ያደርግ ነበረ፣ ቤት ያደምቃል። ቢኖር ግን ያው እኔ ስለማልወድ። እንጀራው ራሱ ምርጥ እንጀራ ነው። ግን እንጀራውን ገዝቼው ነው፣ ጋግሬው አይደለም፣ ገዝቼው ነው። ግን አሪፍ እንጀራ ነው የገዛሁት። አይ ደስ ሲል የበላሁት፣ በደንብ ነው የበላሁት። ደስ ብሎኝ ነው የበላሁት። በእውነት ቆንጆ ዶሮ ወጥ ነው የሰራሁት። ቆንጆ ቅቤ ራሱ ተልኮልኝ ነበረ ከኢትዮጵያ። ቅቤና በርበሬ ከኢትዮጵያ ተልኮልኝ ነው እና በጣም ነው የሚጣፍጠው። የሚገርም ቅቤ ነው። ባለሙያ ሰው ነው የላከልኝ። ለዛ ነው በርበሬውም ቅቤውም እንዴት ደስ እንደሚል ልነግራችሁ አልችልም። እና በጣም ቆንጆ ቅቤ ነው። የበለጠ ዶሮ ወጤን አጣፍጦልኛል ቅቤው፣ በርበሬው። ዋና በነገራችን ላይ ዶሮ ወጥ ስትሰሩ ዋናው ቅቤና በርበሬ ነው። ቅቤና በርበሬ በቃ ቆንጆ ከሆነ ዶሮ ወጣችሁ ቆንጆ ነው የሚሆነው። ከእናንተ የሚጠበቀው ቆንጆ አድርጋችሁ ማቁላላት ነው። እንዳይዝባችሁ ተጠንቅቃችሁ ማቁላላት ነው እዛ ውጪ። ስለዚህ አሁን የዚህ ዶሮ ወጥ ዋና የቆንጆ የመሆኑ ዋናው ምንድን ነው? በርበሬውና ቅቤው ነው። ስለዚህ በርበሬውና ቅቤው ያነጠሩት ሰዎች ናቸው ጎበዞች ማለት ነው። እንግዲህ እና ቤተሰቦቼ እንግዲህ በዓሉ እኔ ጋ እንደዚህ ነው ማለት ነው። ደመቅ አድርጌ በትንሽ ውጥር የምትል ለእኔ ትበቃለች ብዬ ስላሰብኩኝ ነው። እንግዲህ ቡና ይደርሷል። ምሳችን በልተናል። ስለዚህ ቡናችን ከጠጣን ምሳችን ከበላን በቃ በዓል ነው፣ አመት በዓል ነው። ሌላ ምንም የለም። ቤተሰቦቻችን ደውለን እንኳን አደረሳችሁ ካልን በቂ በቃ በቂ ነው። እና ዋናው ደግሞ ጤና ነው። እኛ ደግሞ እግዚአብሔር ጤና ሰጥቶ ለዚች ቀን አድርሶናል። ስለዚህ ሌላ ምንም የምንፈልገው ነገር አይኖርም ማለት ነው። ስለዚህ ደስተኛ ሆነን ባለንበት ማክበር መቻል አለብን። እንግዲህ እንደነገርኳችሁ ፊቴ የድካም ስሜት ነው ያለው ምናምን ምናምን፣ ያው ትናንትና ከነበርኩበት አንጻር ነው ድካሙ። ትናንትና በዓልን በጣም በቃ ምን ብዬ ነው ያከበርኩት፣ ደስ ብሎኝ ነው ያከበርኩት። ግማሽ ቀን ቢሆንም ግማሽ ቀን ስራ ላይ ነበርኩኝ፣ ግማሽ ቀን ነው በዓል ያከበርኩት ትናንትናና ውጪ ነበርኩ፣ ጓደኞቼ ጋር ምናምን ነበርኩኝ። ስለዚህ ድክም ያለ ፊት እዚህ ጋር የምታዩት ለዛ ነው ማለት ነው ቤተሰቦቼ። Okay፣ ስለዚህ አሁን ቡናችንን እንቀዳለን። አይ ቡና፣ አይ ቡና ይታያችኋል። የዶሮ አይን ነው የሚመስለው ጀበናና ቡና። ማንኛውም ቆንጆ ቡና ነው።
ጨጓራዬን እንዳያመኝ በጣም አላወፈርኩትም። መካከለኛ ቡና ነው ያደረግኩት። እንግዲህ ለእኔ ይበቃኛል ብዬ አስባለሁ። ነበር ግን እንደዚህ ቪዲዮ ይዤላችሁ የመጣሁት ያው ይጠቅማችኋል ምናምን ብዬ አላስብም። ግን ቢያንስ በትንሹ ደብሯችሁ ምናምን ቤት ውስጥ ተቀምጣችሁ ያላችሁ ሰዎች ካላችሁ በዓልን እንዳይከፋችሁ ብድግ ብላችሁ በዚህ መልኩ እኔ ያረኩትን ነገር እንድታደርጉ ስለፈለግኩ ነው። ዶሮ ፍሪጅ ውስጥ ካላችሁ ዶሮአችሁን አውጥታችሁ ዶሮ ስሩ፣ ይደርሳል። በቡታ ጋዝ ነው የምንሰራው። ስንት ምንም የዚህን ያክል አይወስድብንም ሰዓት። ቡናችን እንደዚህ ቅርብርብ አድርገን እንጀራ ከሌላችሁ ደግሞ አሁን ላይ ብዙ አማራጭ አለ። የተለያዩ እንትኖች app ኦች አሉ። Download አድርጋችሁ ባላችሁበት የምትፈልጉትን ነገር አዛችሁ ቤታችሁ ድረስ ይመጣላችኋል። ስለዚህ እንጀራችሁን እዘዙ፣ ወይ ደግሞ ወጣ ብላችሁ ቅርብ በአቅራቢያችሁ ደግሞ እንጀራ የሚሸጥበት ሱቅ ካለ እንደኔ ወጣ ብላችሁ ሄዳችሁ ገዝታችሁ መታችሁ ወጣችሁን ራሳችሁ ቤታችሁ ሰርታችሁ አክብሩ። ብቻዬን ነኝ፣ ቤተሰብ ጋር አይደለሁም ምናምን ብላችሁ የድብርት ስሜት እንዳይሰማችሁ እኔ የማደርገው ነገር ትንሽም ቢሆን ከጠቀማችሁ፣ ትንሽም ቢሆን የሆነ ከተቀመጣችሁበት ብድግ ብላችሁ ካላችሁበት የድብርት መንፈስ ውጥት ብላችሁ እንደኔ በዓልን እንድታከብሩ ስለፈለኩኝ ነው እዚህ ጋር ይሄንን ይዤላችሁ የመጣሁት እንጂ ይሄ ምንም የእናንተን የዚህን ያክል ጠቃሚ ነው ቪዲዮ ብዬ አይደለም። ግን ቢያንስ የተወሰናችሁ ልጆች ትኖራላችሁ በዓልን ለማክበር ደብሯችሁ ምናምን ብቻችሁ ነው ያላችሁ ሰዎች እና ብቻዬን ነኝ ብላችሁ የተቀመጣችሁ ብድግ ብላችሁ አቀራርባችሁ ደስተኛ ልትሆኑ ስለፈለኩኝ ነው። ያነቃቃል ብዬ ስላሰብኩኝ ነው። ትንሽም ብትሆን በትንሽ ነገር እንግዲህ እኔን አይታችሁናል። አሁን በትንሽም ነገር ግን ደስተኛ ሆናችሁ አሳልፉ ልላችሁ ፈልጌ ነው። እንግዲህ ቡናችሁን ካላችሁ ቡናችሁን ግዴታ ጥሬ ቡና መኖር የለበትም። እኔ አሁን ቤት ውስጥ ጥሬ ቡና የለኝም። ቡና ቆልቼ አይደለም ግን የተፈጨ ቡና ነው ያፈላሁት። ስለዚህ እንደዚህ በቃ በቀላሉ ቤት ውስጥ ያላችሁ ነገር ተጠቅማችሁ በቀላሉ በዓላችሁን ደስተኛ ሆናችሁ አሳልፉ። እንግዲህ ያነቃቃችኋል ብዬ ስላሰብኩኝ ነው። ቡናው wow ነው፣ ምርጥ ቡና ነው። እንግዲህ ቤተሰብ እቺ ቪዲዮ እናንተንም ታነቃቃችኋለች ብዬ አስባለሁ። በተረፈ ሁላችሁም በያላችሁበት መልካም በዓል ይሆንላችሁ የቻናሌ ቤተሰቦች ሁላችሁም እና ደግሞ like እና share ያደረጋችሁልኝ ስለሆነ ከልብ አድርጌ አመሰግናለሁ። Subscribe ያደረጋችሁኝ ስለሆነ ከልብ አድርጌ አመሰግናለሁ። ስለ ሁሉም ነገር ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ባላችሁበት ሁላችሁንም ይጠብቃችሁ። ሙስሊም ክርስቲያን፣ ሁላችሁንም በያላችሁበት የሰው ዘሮች በሙሉ እግዚአብሔር አምላክ የሰላም መንፈስ በቤታችሁ ይላክላችሁ። በቀጣይ ቪዲዮ እንገናኛለን። ስለ ብዙ የፀጉሮች ውህዶች፣ ስለ ፊት ማስክ፣ ስለተለያዩ ነገሮች እየሰራው እንግዲህ ሰፋ ባለ ነገር መጣለው አለሁኝ። በደንብ ነው የምሰራው። ወዳችኋለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye። መልካም በዓል።